በባህልና ስፖርት ሚኒስቴር አዘጋጅነት በተለያዩ የዓለም ሀገራት ኢትዮጵያን የማስተዋወቅ ስራ የሚሰራው የኪነ ጥበባት ቡድን ወደ ሩሲያ ሊያቀና ነው። ኪን ኢትዮጵያ የተሰኘው የኪነ ጥበባት ቡድን የኢትዮጵያ ማንሰራራት ብስራት በሚል መሪ ቃል ነው ኢትዮጵያን የማስተዋወቅ ስራውን የሚሰራው። ዝግጅቱን አስመልክቶ የመንግስት ኮሙኒኬሽን አገልግሎት፣ የባህልና ስፖርት ሚኒስቴርና ሻኩራ ፕሮዳክሽን በጋራ በመሆን ጋዜጣዊ መግለጫ ሰጥተዋል። ቡድኑ ከወር በፊት በቻይና ተመሳሳይ ስራን በመስራት ውጤታማ ለመሆን ችሏል። ሚልኪያስ አዱኛ ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ በዚህ ጉዳይ ላይ አግኝተነዋል። ሚልኪያስ፣ እንግዲህ ከዚህ ቀደም በቻይና ነበረ ይሄ ልዑክ፣ አሁን ደግሞ ወደ ሩሲያ ያቀናል። ምን ምን ግቦች አስቀምጧል? እስቲ መቀጠል ትችላለህ።
አመሰግናለሁኝ ኃይለ ኢየሱስ፣ እንደምን ውለሃል። እንግዲህ የኪን ኢትዮጵያ የተሰኘ የኪነ ጥበብ ባለሙያችን ያካተተ ስራዎች እንግዲህ ኢትዮጵያን የማስተዋወቅ ስራን እየሰራ ነው የሚገኘው። ይህንን በተመለከተ እንግዲህ የባህልና ስፖርት ሚኒስቴር እንዲሁም ደግሞ የመንግስት ኮሚኒኬሽን አገልግሎት እንዲሁም ደግሞ ሻኩራ ፕሮዳክሽን በጋራ በመሆን በዛሬው ዕለት ለመገናኛ ብዙኃን ጋዜጣዊ መግለጫን ሰጥቷል ማለት ነው። ዋና ዓላማውም ደግሞ እንግዲህ ይህ ኪን ኢትዮጵያ የተሰኘ ቡድን የኢትዮጵያ ማንሰራራት ብስራት የሚል ስያሜ ተሰጥቶት ወይም ደግሞ በሚል መሪ ቃል በተለያዩ ሀገራት ኢትዮጵያን የማስተዋወቅ ስራን እየሰራ ስለመሆኑ ያንን በተመለከተ ነው ጋዜጣዊ መግለጫውን እየሰጡት ማለት ነው። እንግዲህ ከወር በፊት ይህ ኪን ኢትዮጵያ የተሰኘ የኪነ ጥበብ ቡድን በቻይና በመገኘት፣ በቻይና ቤጂንግ ማለት ነው፣ ኢትዮጵያን የማስተዋወቅ ስራን ሰርቶ የተሳካለት ስለመሆኑ ነው በዚህ መድረክ ላይ የተነሳው ማለት ነው። እንግዲህ እንዲህ ያሉ ስራዎች ከዛሬ 36 ዓመት በፊት ነበር ለመጨረሻ ጊዜ የተካሄደው። ዋና ዓላማው እንግዲህ በእነዚህ ከ70 በላይ የሚሆኑ የኪነ ጥበብ ባለሙያዎች የተሳተፉበት ይህ ጉዞ ኢትዮጵያን የማስተዋወቅ፣ ኢትዮጵያ ያላት ባህል፣ ቋንቋ እንዲሁም ደግሞ ለኢንቨስትመንት ምን ያክል ምቹ እንደሆነች ይህንን ለማሳየት በማሰብ ነው እንግዲህ ይህ ጉዞ ተደርጎ በተለያዩ ሀገራት ኢትዮጵያን እያስተዋወቀ የሚገኘው ማለት ነው። በሙዚቃዎች እንዲሁም ደግሞ ኢትዮጵያ ያላት ባህል ለምሳሌ ልክ እንደ ኢሬቻ፣ የአደባባይ በዓላት ማለት ነው፣ አሸንዳ፣ እነዚህን በተመለከቱ እንዲሁም ደግሞ ከተለያዩ የሀገሪቷ ክፍሎች የተውጣጡ የኪነ ጥበብ ባለሙያዎች ናቸው እዚህ ላይ በመሳተፍ እንግዲህ የተለያዩ የኢትዮጵያን ሙዚቃዎች፣ ውዝዋዜዎችን በተለያዩ ቋንቋዎች በእነዚህ መድረኮች የሚያሳዩ ማለት ነው። በቤጂንግ በተደረገው ይህ ትዕይንት እንግዲህ የ fashion show ን ጨምሮ ማለት ነው፣ ወይም ደግሞ የፋሽን ትርኢትን ጨምሮ ማለት ነው፣ በርካታ የዓለም ሀገራት ጋር ኢትዮጵያ አሁን ያለችበት ወይም ደግሞ ኢትዮጵያ ያላት ሀብት በመረጃ መልክ እንዲደርስ ተደርጓል ማለት ነው። በቤጂንግ የሕዝብ ቤተ መጻሕፍት ውስጥ አዳራሽ ውስጥ በርካታ ተሳታፊዎች በተገኙበት ነበረ ይህ ትዕይንት ሲታይ የነበረው። እንዲሁም ደግሞ በዓለም አቀፍ የመገናኛ ብዙኃን የአንድ ሰዓት ተኩል ሽፋን ተሰጥቶት በቀጥታ ስርጭት ወደ አድማጭ ተመልካቹ እንዲደርስ ሲደረግ እንደነበረ ነው በዚህ መድረክ ላይ በዚህ ጋዜጣዊ መግለጫ ላይ የተነሳው ማለት ነው። ከዚህም በተጨማሪ ደግሞ በቤጂንግ ከተካሄደው ትዕይንትን ባሻገር ከቤጂንግ በቅርብ ርቀት ላይ በምትገኘው ዲንዦ በምትባል ከተማ ላይ የአደባባይ ትርኢትን ይህንን ትርኢት በማሳየት በርካታ ሕዝብ ጋር የኢትዮጵያ ተጽዕኖ ፈጣሪነት ከፍ እንዲል፣ ኢትዮጵያ በትክክል እንድትታወቅ ወይም ደግሞ ኢትዮጵያ ያላት የተፈጥሮና ሰው ሰራሽ ሀብት በዓለም መድረክ ላይ እንድታወቅ በማድረግ በኩል ሰፊ ስራ ተሰርቶ የተሳካ እንደነበረ ነው በዚህ መድረክ ላይ እየተነሳ ማለት ነው። እንግዲህ ከወር በፊት በቤጂንግና በዲንዦ ይህ ኢትዮጵያን የማስተዋወቅ ስራ ከተሰራ በኋላ ደግሞ መስከረም 1 ወደ ሩሲያ በመጓዝ በሁለት ከተሞች ይህንን ተመሳሳይ የሆኑ ኢትዮጵያን የማስተዋወቅ ስራ በኪነ ጥበብ ማለት ነው፣ በኪነ ጥበብ አማካኝነት ኢትዮጵያ ያላት የኢትዮጵያን ገጽታ ለማሳየት በመስከረም 1 ቀጠሮ ስለመያዙ ነው እንግዲህ ተቋማቱ በዚህ መድረክ ላይ ሲያነሱት የነበረው ማለት ነው። የመጀመሪያው እንግዲህ ጉዞ የሚደረገው በጳጉሜ 4 ሲሆን መስከረም 1 ወይም ደግሞ የኢትዮጵያ አዲስ ዓመት በሚገባበት ቀን ላይ በሴንት ፒተርስበርግ ላይ በአደባባይ ላይ ይህ ትዕይንት እንደሚታይ ነው የተነሳው ማለት ነው። እንግዲህ በተለይም ቤጂንግ ላይ ከነበረው ትዕይንት ትንሽ ለየት የሚያደርገው ነገር ምንድን ነው? የ World Culture Forum ወይም ደግሞ የዓለም የባህል ፎረም በሴንት ፒተርስበርግ እንደሚካሄድ ተጠቅሷል። በዚህ ላይ ደግሞ ከ60 በላይ የሚሆኑ ሀገራት በዚህ መድረክ ላይ እንደሚሳተፉ ነው በሩሲያ በሚካሄደው ማለት ነው። በዚህ መድረክ ላይ ነው እንግዲህ ኢትዮጵያ ያላት ባህል፣ ቋንቋ፣ የብሔር ብሔረሰቦችን ባህልን፣ እሴትን የሚያሳይ እንዲሁም ደግሞ ኢትዮጵያ አሁን ያለችበት የኢንቨስትመንት እንቅስቃሴን በተመለከተ በኪነ ጥበብ አማካኝነት ለማሳየት የታሰበው ማለት ነው። ከዛ በመቀጠል ደግሞ በሞስኮ ይህ ተመሳሳይ የሆነ ስራ እንደሚሰራ ነው የተነሳው ማለት ነው። ዋና ዓላማው እንግዲህ ይህንን ኢትዮጵያን ከማስተዋወቅም ባለፈ የህዝብ ለህዝብን ግንኙነት በማጠናከር እንዲሁም ደግሞ በተለያዩ በዘርፉ በኪነ ጥበብና በስፖርት በባህል ከነዚህ ሀገራት ጋር በጋራ ለመስራት የሚያስችሉ የመግባባት ስራ እንደሚሰራ ነው የተነሳ ማለት ነው። በቤጂንግ ወይም በቻይና በነበረው ይህንን የትርኢት ማሳየት ላይ ወይም ደግሞ የኪነ ጥበብ ጉዞ ላይ እንዲህ ያሉ መግባባቶች ስለመፈጠሩ በዚህ መድረክ ላይ መግለጫውን ሲሰጡ የነበሩ የሚመለከታቸው ተቋማት አንስቷል ማለት ነው። በተለይም የሀገራቱን የባህል ልውውጥን በርካታ ስፖርተኞች ኢትዮጵያ በርካታ ስፖርተኞች አሏት። በቻይና ደግሞ በተለያዩ ከተማዎች በተለያዩ ጊዜ ስፖርታዊ ውድድሮች ይካሄዳሉና እዚህ ላይ በስፋት ኢትዮጵያ የምትሳተፍበትን እንዲሁም ደግሞ የህዝብ ለህዝብ ግንኙነትን በማጠናከር በኩል በጋራ መስራት በሚችሉበት ጉዳይ ላይ መስማማት ላይ ስለመድረሳቸው ነው በዚህ መድረክ ላይ የተነሳ ማለት ነው። እንዲህ ያሉ የኪነ ጥበብ ስራዎችም ታዲያ በእነዚህ ሁለቱ ሀገራት ብቻ ሳይሆን በሁሉም በተለያዩ የዓለም ሀገራት ላይ እየሰሩ ኢትዮጵያን የማስተዋወቅ ስራ ተጠናክሮ እንደሚቀጥል በዚህ መድረክ ላይ ተነስቷል ማለት ነው። አመሰግናለሁኝ።